ዕድሜ ጠገቡ የሀላባ ስታዲየም ለሀላባ ቁሊቶ ከተማና አካባቢው እምቅ የእግር ኳስ አቅም በርካቶች የፈሩበት ባለውለታ ስታዲየም ነው። ስታዲየሙ ከነውለታውም ቢሆን ለበርካታ ጊዜ ለጨዋታ ምቹ አለመሆኑ ደግሞ በአንጻሩ በርካቶች እንዲጎዱ አድርጓል።
በኮብልስቶን ንጣፍ አይነት ሜዳ ነበር ከዚህ በፊት የምንጫወተው። ሜዳው ደግሞ ከጎዳቸው ተጫዋቾች ውስጥ አንዱ ነኝ። በጉዳት ያቆምኩ። ይህን ስሰማ ያው እኔ በዚህ አሳልፍ ያለው ልጄ ደግሞ በተሻለ ሜዳ።
ታዲያ ለሀላባ ቁሊቶና አካባቢው በርካታ ወጣቶችና አንጋፋ ተጫዋቾች ባለውለታ የሆነው ይህ ስታዲየም በዘመናዊ መልኩ የፊፋ ፈቃድ ያለው ሆኖ ሊገነባ በርካታ የአካባቢው ነዋሪዎች፣ ታዳጊ ወጣትና አንጋፋ ተጫዋቾች በተገኙበት በትላንትናው ዕለት የመሰረተ ድንጋይ ተቀምጧል። የማዕከላዊ ኢትዮጵያ ርዕሰ መስተዳደር እንዳሻው ጣሰውና የሀላባ ዞን አስተዳደር ሙህዲን ሁሴን ከተለያዩ የክልሉ የዞኑና የከተማ አስተዳደሩ አመራሮች ጋር በመሆን የመሰረተ ድንጋዩን አስቀምጠዋል።
በዚህ በፊፋ standard certify በሚሆነው ሜዳ ላይ አሻራዬን በማሳረፌ እኔ በጣም ነው ደስ የሚለኝ።
በጣም ብዙ ስፖርተኛ የሚፈራበት አገር ነው እና ለስፖርተኛውም ትልቅ ተስፋ ነው። እኛም ተጫውተን ያለፍንበት ሜዳ ነው። ከዚህ በኋላ ለሚመጡ ልጆች በጣም ትልቅ መነሳሳት የሚፈጥር ነው ብዬ ነው የማስበው።
በህዝብ ተሳትፎ የሚሰራው የሀላባ ዘመናዊ ስታዲየምን ለማጠናቀቅም ከ500 ሚሊዮን ብር በላይ እንደሚጨርስ የሀላባ ዞን ዋና አስተዳዳሪ ሙሂዲን ሁሴን ተናግረዋል።
ዛሬም እዚህ የሰበሰበን አዲሱ ትውልድ እንደ ቀድሞዎቹ ትውልዶች የራሱን አሻራ ሊያስቀምጥ የሚያስችል በአንደኛ ዙር 200 ሚሊዮን ብር፣ በሁለተኛ ዙር 150 ሚሊዮን ብር፣ በሶስተኛ ዙር እንዲሁም 150 ሚሊዮን ብር፣ በአጠቃላይ 500 ሚሊዮን ብር በላይ የሚጠይቅ የዘመናዊ ስታዲየም ግንባታ ፕሮጀክት ለማስጀመር ሲሆን፣ ይህን ግዙፍ ፕሮጀክት በድፍረት ለመጀመር ያቀድነው ራሱን በራሱ የማልማት ባህልና ተሞክሮ ያለውን የሀላባን ሕዝብ በመተማመን ነው።
ስታዲየሙን ለማጠናቀቅ ሁሉም እንዲረባረብ የጠየቁት የማዕከላዊ ኢትዮጵያ ርዕሰ መስተዳደር እንዳሻው ጣሰው የክልሉ መንግስት እስከ መጨረሻው ከጎናቸው እንደሚሆን ተናግረዋል።
በዛሬው ዕለት በሀላባ በቁሊቶ ከተማ ሊጀመር እቅድ ወጥቶ ተነድፎለት እየተዋወቀ ያለው ስቴዲየም በደንብ አክብረነው የምንሰራ ከሆነ፣ በደንብ አክብረነው በአጭር ጊዜ እንዲሳካ ሁላችንም የምንረባረብ ከሆነ ይሄ ስቴዲየም ብቻውን አምስት ትላልቅ ሆቴሎችን ይዞ ይመጣል። አምስት ትላልቅ ሆቴሎች ደግሞ ማን ይሰራዋል የሚለው ነገር ብዙ አያጠያይቅም። ትልልቅ ስቴዲየም ከተሰራ ስቴዲየምን ተከትሎ ትልልቅ ሆቴል የሚገነቡ ሰዎች በፈቃደኝነት መጥተው ሊሰሩ ይችላሉ የሚል ሀሳብ አለኝ። ይሄ ስራ ተጀምሮ እስከሚያልቅ ድረስ በሚፈለገው ሁሉ እገዛ እናደርጋለን።
ሜዳውን ሰው ሰራሽ ሳር ለማልበስ ኃላፊነቱን የተረከበው የታን ኢንጂነሪንግ ባለቤት የቀድሞው የዋሊያዎቹ ተጫዋች ፉአድ ኢብራሂም በበኩሉ ከዚህ ቀደም የሰራው የድሬዳዋ ዓለም አቀፍ ስታዲየም ትልቅ ልምድ እንደሆነው በመግለጽ በአጭር ጊዜ እንደሚጠናቀቅ ተናግሯል።
ከመጀመሪያው experience ከብዙ ነገሮች ከአሰራሩም ከሁሉም በዛ ጊዜ የመጀመሪያ ስለሆነ ብዙ ችግሮች ነበሩ። አሁን ያንን ሁላ already experience ያደረግን ስለሆን ያው በውላችን አሁንም እዚህም 6 ወር ነው፣ ግን እኛ እቅዳችን በ4 ወር ውስጥ ጨርሰን በፊፋ approve አድርገን ለማስረከብ ነው እቅዳችን።